እንደምን አላችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙልጌታ አብሬያችሁ ቆያለሁ። የንግድና ኢንቨስትመንት ችሎት መጀመር በዘርፉ ያለውን የፍርድ ቤት ሂደት ቀልጣፋና ጊዜ ቆጣቢ እንዳደረገላቸው ጠበቆች ተናገሩ። በንግድ፣ በባንክ፣ በኢንሹራንስ፣ በኮንስትራክሽን ዘርፎች ላይ ያሉ ክሶችና ክርክሮችን ብቻ ብይን ለመስጠት የተቋቋመው የንግድና ኢንቨስትመንት ችሎት በዘርፉ የነበሩ መስተጓጎሎችን በማስቀረት አፋጣኝ መፍትሄ እያስገኘ ስለመሆኑ ተጠቁሟል። አለም ይልፉ ተጨማሪ አላት።
በኢትዮጵያ ባሉ ፍርድ ቤቶች ሁሉም ጉዳዮች በአንድ ላይ ሲሰጡ ቆይተዋል። በዘርፉ የሚደርሰውን የጉዳዮች መጓተት ለማስቀረት ደግሞ በልዩነት የሚሰራ የንግድና ኢንቨስትመንት ችሎት ተቋቁሟል። ችሎቱ መቋቋሙ ደግሞ ስራቸውን ከማቅለል ባለፈ በዘርፉ እውቀት ያላቸውን ባለሙያዎች በማግኘት አፋጣኝ መፍትሄ እንዲኖር የሚያግዝ መሆኑን ነው ጠበቆች የሚናገሩት።
ይሄ ምድብ ችሎት ከተከፈተ ጊዜ ጀምሮ በርካታ መዝገቦችን ከፍተን በየቀጠሮ ቀን እየቀረብኩ እከታተላለሁ። በዛሬው ዕለትም የመጣሁት አንድ አዲስ መዝገብ ለመክፈት ነው። በአንድ ዘርፍ ላይ አተኩሮ መስራቱ ከውሳኔ አሰጣጥም ረገድ ከፍተኛ ጠቀሜታ ያለው፣ በችሎቱም አሰራር በዳኞችም በተመሳሳይ መዝገቦች ላይ ተመሳሳይ ውሳኔዎችን ለመስጠት ይረዳል። ለባለ ጉዳዮችም ደግሞ ጉዳያቸውን በተፋጠነ መልኩ ታይቶ ተገቢ ውሳኔ እንዲያገኙ ይረዳል እና በእንዲህ ሙያን መሰረት አድርጎ መከፋፈሉ በጣም መልካም ነው የሚሆነው።
ከንግድና ኢንቨስትመንት አንጻር ከሆነ ደግሞ በንግድና ኢንቨስትመንት ዙሪያ ላይ ልዩ የሆኑ ዳኞች ይኖራሉ። ያ ማለት ደግሞ ያንን ሕግ ስነስርዓትም ሆነ በተለይም ደግሞ አሁን ንግድና ኢንቨስትመንት ተብሎ በአብዛኛው የሚሰሩት የንግድ ነክና የኢንቨስትመንት area ዎች ስለሆኑ እዛ ወይም ደግሞ የዚህ የፍትህ ዘርፍ ላይ በልዩ ሁኔታ የሚያውቁና ፍትህን በተቀላጠፈ ሁኔታ የሚሰጡ ዳኞች ይኖሩናል ማለት ነው። ስለዚህ ከዚህ አንጻር የተለየ ችሎት መኖሩ ከእውቀትም አንጻር ከፍጥነትም አንጻር ስራውን የተፋጠነ ማድረጉ የሚያጠያይቅ አይደለም።
በችሎቱ በንግድና ኢንቨስትመንት ላይ የተሰማሩ ተቋማትና ግለሰቦች የሚገለገሉ ሲሆን ችሎቱን በቴክኖሎጂ በመደገፍ ውጤታማ ስራን ማከናወን እየተቻለ መሆኑን ነው የችሎቱ ዋና ተጠሪ ዳኛ መሰረት አበራ የገለጹት።
በዚህ ምድብ ችሎት እንግዲህ የሚመጡ ባለጉዳዮች አንደኛ የንግድ ጉዳይን ይዘው የሚመጡ ባለጉዳዮች ናቸው። ሁለተኛ የኮንስትራክሽን ጉዳይ፣ ሶስተኛ ደግሞ የባንክና ኢንሹራንስ ጉዳይ የሚታይበት ችሎት ነው። ስለዚህ እንደዚህ አይነት ማለት ጉዳይ ይዘው የሚመጡ ባለጉዳዮች ነው እዚህ የሚገለገሉት ማለት ነው። ሰዎች በያሉበት ሆነው፣ እዚህ መጥተው ግልጋሎትን ማግኘት የማይችሉ ሰዎች ባሉበት ሆነው ክርክራቸውን ማድረግ የሚችሉበትም system ተፈጥሯል። ስለዚህ ከዛም ውጭ ብዙ የቴክኖሎጂ ነገሮች አሉ። ችሎቶቻችን ይቀረጻሉ። ግልጽ ችሎቶች ናቸው። ማንኛውም ሰው ቅሬታ ቢኖረው እነዛ የተቀረጹትን መነሻ አድርጎ ችግሩን ማየት ይቻላል፣ መፍታት ይቻላል ማለት ነው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ፉአድ ኪያር በበኩላቸው በፍርድ ቤት ሂደት ላይ በኢንቨስተሮችና የቢዝነስ ሰዎች ላይ የሚደርስባቸውን እንግልትና ጫና በመቀነስ የንግድና ኢንቨስትመንት ችሎቱ ከግለሰብ አልፎ ለሀገር ኢኮኖሚ ጥቅሙ የላቀ ነው ብለዋል።
በተከራካሪዎች መካከል የሚሰጠው ሙግት ላይ የሚሰጠው ዳኝነት እንዳለ ሆኖ በሀገሪቷ ኢኮኖሚ ላይም በሀገሪቷ ኢንቨስትመንት ላይም አስተዋጽኦ ማድረግ አለብን በሚል ህሳቤ የተቋቋመ ምድብ ችሎት ነው። ይህን ምድብ ችሎት ከዛ በመነሳት ስናቋቁም ሀገራችን ለቢዝነስ ምቹ መሆኗን፣ ፍርድ ቤቶቿ ለቢዝነስ ምቹ መሆናቸውንም በማሳየት ነጋዴዎቻችን አብዛኛውን ሰዓታቸውን በሙግት ላይ እንዲፈጁ አንፈልግም። በዋነኛነት ነጋዴው፣ ኢንቨስተሩ ቢዝነስ ላይ ስራው ላይ እንዲያተኩር ነው የምንፈልገው። እኛ ጋር ጉዳያቸውን በጥራት ባልዘገየ ሁኔታ አይተን ማሰናበት አለብን።
እንደ ፕሬዝዳንቱ ገለጻ በቀጣይ ልክ እንደ ንግድና ኢንቨስትመንት ችሎቱ እንደ ጉዳዮቹ አስፈላጊነት በልዩነት የሚሰሩ ችሎቶች እንደሚቋቋሙ ጠቁመዋል።
ተደራሽነትን በአካባቢ ብቻ ሳይሆን በቴክኖሎጂ፣ ብዙ ጊዜ የባንክ የኢንሹራንስና ነጋዴዎች በጠበቆች የሚወከሉ ናቸው። የኢንተርኔት access ይኖራቸዋል፣ ቢሮዎቻቸው ይኖራቸዋል። ሰው እነዚህ ቢሮቸው ሆነው ራሱ የ video conference በቀላሉ አገልግሎት ሊያገኙ የሚችሉ ተከራካሪዎች ያሉበት ስለሆነ ነው በአንድ ቦታ centralized ያደረግነው።
ሰኔ 1 ቀን 2014 ዓ.ም በጀመረው የንግድና ኢንቨስትመንት ችሎቱ እስከ መስከረም 30 ብቻ ከ4900 በላይ መዝገቦች ቀርበው 2347 መዝገቦች እልባት አግኝተዋል።
በኢትዮጵያ በሚካሄደው የአፍሪካ ሶርሲንግ ዓለም አቀፍ የንግድ ትርኢት ላይ ከ30 ሀገራት የተውጣጡ 200 አምራቾች እንደሚሳተፉ የኢንዱስትሪ ሚኒስቴር ገለጸ።
ስምንተኛው የአፍሪካ Sourcing ዓለም አቀፍ መድረክና የፋሽን ሳምንት ከጥቅምት 25 እስከ 28 ቀን 2015 ዓ.ም ድረስ በአዲስ አበባ ስካይላይት ሆቴል ይካሄዳል። የኢንዱስትሪ ሚኒስቴር ዴኤታ አቶ ታረቀኝ ቡሉልታ በሰጡት መግለጫ ከንግድ ትርኢቱ ተሳታፊዎች መካከል 39 የሚሆኑት የኢትዮጵያ አምራቾች መሆናቸውንም ገልጸዋል።
ይሄ ኤግዚቢሽን ትልቁ የአፍሪካ የጨርቃጨርቅና አልባሳት አምራቾችን በዚህ ኤግዚቢሽን ላይ ይገኛሉ ተብሎ ይገመታል። ስለዚህ ይህ ኤግዚቢሽን በአዲስ አበባ ኢትዮጵያ መካሄዱ ለኢትዮጵያ ጨርቃጨርቅ አምራች ኢንዱስትሪዎች ትልቅ እድልን ይዞ የሚመጣ ነው።
የአፍሪካ Sourcing ፋሽን ሳምንት ተባባሪ አዘጋጅ የሆነው የመሴ ፍራንክፈርት ድርጅት ስራ አስኪያጅ አቶ እስክንድር ነጋሲ አፍሪካ Sourcing የፋሽን ሳምንት የአፍሪካ አምራቾችን ለማቀራረብ የጎላ ሚና እንዳለው ተናግረዋል። በተለይም ኢትዮጵያ ውስጥ ያሉ የጨርቃጨርቅ አምራቾች ከሌሎች ሀገራት ልምድ የሚቀስሙበት ጥሩ አጋጣሚ መሆኑን ጠቅሰው የሀገሪቱ ኢንቨስትመንት ለማሳደግ እንደሚያግዝም ተናግረዋል። ኢዜአ እንደዘገበው በባዛሩ ከ6000 በላይ የዘርፉ ነጋዴዎች፣ ሸማቾችና ግብአት አቅራቢዎች እንደሚሳተፉም ስራ አስፈጻሚው ገልጸዋል።
6,000 የሚሆኑ ሸማቾች ይሳተፉበታል ብለን ነው የምንጠብቀው። ይህ ደግሞ ትልቁ ጥቅሙ ለአፍሪካውያን ኢንቨስትመንት ለመሳብ የሚያግዝ ሲሆን፣ በተለይ ኢትዮጵያ ውስጥ ያሉ የጨርቃጨርቅ አምራቾችን ለማበረታታት እንዲሁም ተጨማሪ ኢንቨስትመንት ለመሳብ ያግዛል።
በጤፍ ምርት ላይ እሴት በመጨመር የተለያዩ ምግቦችን በማምረት ለሀገር ውስጥና ለውጭ ገበያ እያቀረቡ መሆኑን ከእንግሊዝ የመጡ ኢትዮጵያዊ ዲያስፖራ ተናገሩ። የግብርና ምርቶችን በማቀነባበር ዘርፍ የተሰማሩት ዮናስ አድማሱ ኢትዮጵያ ውስጥ ሰፊ የኢንቨስትመንት አማራጮች መኖሩን ጠቅሰው በውጭ የሚኖሩ ዲያስፖራዎች እድሉን እንዲጠቀሙ ጥሪ አቅርበዋል። መሐመድ ራህመቶ ተጨማሪ አለው።
የጤፍ ዘር መገኛ በሆነችው ኢትዮጵያ ይህ ሰብል ከዋነኛ የአገሪቱ ምግቦች በግንባር ቀደምትነት የሚጠቀስ ነው። አሁን አሁን ግን ጤፍ ከእንጀራነት ባሻገር ከኢትዮጵያ ውጭ በአንዳንድ ሀገሮች ተፈላጊ በመሆን በተለያዩ የምግብ አይነቶች መዘጋጀት በመጀመሩ ዓለም አቀፍ ትኩረት በመሳብ ላይ ይገኛል። ለረጅም ዓመታት ኑሯቸውን እንግሊዝ አድርገው የቆዩት ትውልደ ኢትዮጵያዊ ዮናስ አድማሱ ወደ ሀገር በመመለስና በቁጭት ላቭግራስ ኢትዮጵያ የተሰኘ agro processing ኢንዱስትሪ አቋቁመው ጤፍን ወደ ተለያዩ የጤና ምግቦች ቀይረው ማምረት መጀመራቸውን ይገልጻሉ።
መጀመሪያ ያመረትነው ምርት 100% ከጤፍ ፓስታ ነው የሰራነው። ከዛ ቀጥለን የ breakfast cereal፣ የቁርስ crispy teff flakes ይባላል። Crispy teff flakes corn flakes እንደሚባለው ነው። Concept ኡ ተመሳሳይ ነው፣ ግን ከኢትዮጵያ ተልባና ከኢትዮጵያ ጤፍ ብቻ ነው የተሰራው።
ለፋብሪካው ግብዓት የሚሆነውን ጤፍ ለማግኘት ትስስር መፍጠራቸውን የገለጹት ዮናስ አድማሱ ምርታማነት ላይ መስራት እንደሚገባ ተናግረዋል።
የሁሉም ሰው concern አለ። ጤፍን commercialize ካደረከው፣ as a matter of fact any ኢትዮጵያ ውስጥ የሚመረቱ ምርቶችን፣ agricultural እንትኖችን commercialize ካደረካቸውና ወደ ውጭ ከላካቸው ለሕዝቡ በቂ ምግብ አይኖርም የሚል ፍርሃት አለ። It's true። ያ ፍርሃት ስህተት የተሞላበት ፍርሃት አለ። ለመሰለ ማምረት እንችላለን። የምግብ እጥረት የመጣው ሊመጣ የሚችለው ማምረት ካለመቻል፣ yield ን መጨመር፣ productivity ን፣ ምርታማነትን ካለመጨመር የሚመጣ ችግር ነው እንጂ የምናመርተው የጤፍ ወይ የበቆሎ amount ይህን ያህል የተወሰነ ከዛ ውጭ ሊሆን የማይችል ነገር አለ። We can produce more፣ ብዙ ማምረት እንችላለን። የማምረት የማንችልበትን ነገር፣ የማምረት ምርታማነታችን ውስን የሆነበት ምክንያት ምንድን ነው ነው የኛ first thing ጠጋ ብሎ ማወቁ ነው።
ከጤፍ የሚያመርቷቸው ምግቦች ተቀባይነት አግኝተው ሽልማቶችን ማግኘታቸውንም የላቭግራስ ኢትዮጵያ መስራቹ ጠቅሰዋል። የኢንቨስትመንት ማበረታቻው አጓጊ እንዲሆን ማድረግ ያስፈልጋል ያሉት ትውልደ ኢትዮጵያዊ ዮናስ አድማሱ ችግሮች ቢኖሩም ሰፊ አማራጭ በሀገር ውስጥ በመኖሩ ሌሎች ዲያስፖራዎችም እድሉን እንዲጠቀሙ ጥሪ አቅርበዋል።
Almost ሁሉ ነገር import እየተደረገ ነው ያለው። ኤክስፖርት የምናደርገው ነገር almost በእጅ መቁጠር ትችላለህ። Literally በእጅ። እነሱም raw ምንም ያልተነኩ ነገሮች ናቸው። ይሄ ሁሉ ችግር ነው እየነገርኩህ፣ ለ opportunity ነው እየከፈ ያለው። Okay። ሌላው ነገር ደግሞ ኑ ብዬ invite የማደርግበት ማለት ነው። Virtually every area ምንም ያልተሰራበት ሀገር ነው። ይህን opportunity ማየት የማይችል ሰው እዩ ብዬ ነው የምማጸነው።
ላቭግራስ ኢትዮጵያ agro processing ስራ ከጀመረ 4 ወራት የሞላው ሲሆን አሁን ላይ ለ55 ዜጎች ቋሚ የስራ ዕድል እንደፈጠረና በቀጣይ እስከ 600 ለሚሆኑ የስራ ዕድል ለመፍጠር እየሰራ እንደሚገኝ ተገልጿል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ የምስራቅ አፍሪካ ኢኮኖሚ በተያዘው የፈረንጆቹ 2022 4% እንደሚያድግ የአፍሪካ ልማት ባንክ ተነበየ። ቀጠናው በፈረንጆቹ 21 ጠንካራ የኢኮኖሚ ማንሰራራት እንደነበረው የገለጸው ባንኩ አንዳንድ የቀጠናው ሀገራት ግን ከኮቪድ ወረርሽኝ በፊት ወደ ነበረበት ሁኔታ ለመመለስ ጊዜ እንደሚያስፈልጋቸው ባንኩ ገልጿል። የምስራቅ አፍሪካ ሀገራት ድህረ ኮቪድ የኢኮኖሚ ማገገሚያ ስልት መንደፍ እንዳለባቸው የአፍሪካ ልማት ባንክ ምክረ ሀሳብን አስቀምጧል። በተለይም የአየር ንብረት ለውጥ የሚፈጥረው ተጽዕኖ መቋቋሚያ የአጭር፣ የመካከለኛና የረዥም ጊዜ የፖሊሲ አማራጮችን መተግበር አለባቸውም ብሏል ባንኩ። በተያዘው የፈረንጆቹ ዓመት በምስራቅ አፍሪካ የሚጠበቀው እድገት በሁሉም ሀገራት ተመሳሳይ እንደማይሆን የገለጸው ባንኩ ኢትዮጵያ፣ ኬንያና ሩዋንዳ ጠንካራ የኢኮኖሚ አፈጻጸም እንደሚኖራቸው ገልጿል። ዘገባው የሲጂቲኤን ነው። ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ ዘገባዎች በዚህ አብቅተዋል። ህብር ሙልጌታ አብሬያችሁ ቆየው። መልካም ቀን ይሁንላችሁ።